በፓስተር አንድሪው በርሰን ቱርክ በሃይማኖታዊ መሪው ፌቱላ ጉለን ጉዳይ የገቡበት ውዝግብ ምጣኔ ሀብታዊ ጦርነት አስከትሎባቸዋል። ሰሞኑንም ዋሽንግተንና አንካራ ተጨማሪ ቀረጥ በመጣጣል ልዩነታቸውን ወደ ከፋ ደረጃ አሸጋግረውታል። ይህኛው ውዝግብ ከ60 ዓመታት በላይ ጠንካራ ግንኙነት ያላቸውን ሁለቱ የኔቶ አባላትን ቀጣይ አካሄድም ስጋት ውስጥ እንዲወድቅ አድርጎታል። የአሜሪካ ተጨማሪ ቀረጥ የቱርክን መገበያያ ገንዘብ ሊራ አቅመቢስ አድርጎታል። ፕሬዚዳንት ሬሲፕ ጣይብ ኤርዶሃንም በዚህ ድርጊት ድንገተኛ ምጣኔ ሀብታዊ መዋዠቅ በመድረሱ በስጋት እንዲረዱ፣ በቁጣ እንዲቃጠሉ አድርጓቸዋል። አዳዲስ አማራጮችንም ሲያማትሩ ትንሿ ግን ሀብታሟ ሀገር ኳታር አትደናገጡ፣ 15 ቢሊዮን ዶላር ቀጥታ ኢንቨስትመንት አደርጋለሁ አለች። የዶሃ ፔትሮ ዶላር አቅመቢስ የሆነውን ሊራ ዳግም እንዲያገግም እያደረገው ነው። የኳታር አካሄድ ግን ሌላ ጣጣ፣ ሌላ ጦስ በራሷ ላይ እንዳያመጣባት ተሰግቷል። ፕሬዚዳንት ኤርዶሃን ለጊዜውም ቢሆን እፎይ ያሉ ይመስላል። አሁን የዘመናት ስትራቴጂካዊ አጋርነት ያራመዱት ሀገራት ቀጣይ የዲፕሎማሲ መንገድ መሰናክል በዝቶበታል። ጤና ይስጥልኝ አድማጮች፣ የዛሬው ዳሰሳችን አብይ ጉዳይ ሰሞነኛ የሁለቱ ኔቶ አባል ሀገራት ሳንካ የበዛበት የዲፕሎማሲ ጎዳና ነው። አዘጋጅና አቅራቢ ስለ አባት ማናየ ነኝ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በተለያዩ ሀገራት ላይ የሚጥሉት ቀረጥ የዓለም የንግድ ድርጅትን ሕግ የሚጥስና በዓለም አቀፍ ደህንነት ላይ ተጽዕኖ እየፈጠረ ነው። ከሰሞኑ በቱርክ ላይ የጣሉት አዲስ ቀረጥ ደግሞ ዋሽንግተን ለወዳጇ ማትሆን አይነት ትችት አሰንዝሮባታል። አንካራም በዚህ ዋሽንግተን ድርጊት ክፉኛ ተበሳጭታ የኔ የምትለውን እርምጃ ወስዳለች። ከአሜሪካ የሚገቡ የቴክኖሎጂ ምርቶች በአንካራ ገበያ ገዢ አልባ እንዲሆኑ በፕሬዝዳንት ሬሲፕ ጣይብ ኤርዶሃን ጥሪ ቀርቧል። አሜሪካ ወደ ቱርክ የምትልካቸው የተሽከርካሪ ምርቶች፣ የአልኮል መጠጦች፣ የመዋቢያ ቁሳቁሶች፣ የትንባሆ ምርቶች፣ ሩዝና የድንጋይ ከሰል ምርቶች ላይም አንካራ ከፍተኛ ቀረጥ ጥላለች። የፕሬዝዳንት ኤርዶሃን ፊርማ ያረፈበት አዋጅ እንዳመለከተው በአሜሪካ የተሽከርካሪ ምርቶች ላይ 120፣ በአልኮል ምርቶች ላይ 140፣ በትንባሆ ምርቶች ላይ 60% ቀረጥ ተጥሎባቸዋል። የቱርክ ምክትል ፕሬዝዳንት ፋት ኦክታይ ቀረጥ የጣልነው አሜሪካ ሆን ብላ ምጣኔ ሀብታችንን ለመጉዳት ለወሰደችው እርምጃ አጸፋ ነው ብለዋል። በዚህም የተነሳ ሁለቱ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ከፍተኛ ሰጥ አገባ ውስጥ ተዘፍቀዋል። ፕሬዚዳንት ትራምፕ አንካራ ፓስተር አንድሪው በርሰን ካለቀቀች ነገሮች አሁንም ይከፋሉ በሚል እየዛቱ ነው። የአንካራ ፍርድ ቤት ደግሞ ፓስተሩ ይፈቱ በሚል የቀረበለትን ይግባኝ ውድቅ አድርጓል። ከ60 ዓመት በላይ ጠንካራ ግንኙነት ያላቸውን ሀገራት ሰሞነኛ ቁርሾ ተከትሎ የሚነሳ ጥያቄ አለ። የሁለቱ ፕሬዝዳንቶች አይበገሬነት እስከ የት ይዘልቃል? የሀገራቱ መካሰስ፣ መወቃቀስ ጣጣው ለራሳቸው ብቻ ወይስ ለሌሎች ሀገራት ይተርፋል የሚል። የምጣኔ ሀብት ምሁራን ከዓለም አቀፉ የፋይናንስ ሁኔታ አስተያየታቸውን እየሰነዘሩ ሲሆን የደህንነት ባለሙያዎች ደግሞ ምጣኔ ሀብታዊ ቁርቁዝ የጸጥታ ስጋትም ሳያመጣ አይቀርም እያሉ ነው። እንዴት? የፋይናንሻል ታይምስ የምጣኔ ሀብት ጉዳይ ተንታኙ ዴቪድ ጋርድነር ነገሩን ከሁለት አቅጣጫ ይመለከተዋል። ሰሞነኛ የዋሽንግተን አንካራ በእርግጥ የሀገራቱ ከማለት የመሪዎቹ ማለት ይቀላል ውዝግብ በተጨማሪ ቀረጥ መታጀቡ አንድም በዓለም አቀፍ የፋይናንስ ስርዓት ክፍተት እየፈጠረ ነው፣ ሁለትም በአሜሪካ ድጋፍ የተቋቋመውን የዓለም የንግድ ድርጅት መርሆች እየተጣረሰ ነው ይላል። የቱርክ መገበያያ ገንዘብ ሊራ መዳከም የአንካራን ዓለም አቀፍ ኩባንያዎች የአክሲዮን ድርሻ ዝቅ እያደረገው በዓለም አቀፍ ደረጃ ያላቸውን የኢንቨስትመንት ተሳትፎ ላይም አሉታዊ ተጽዕኖ እየፈጠረ ነው። አሁን በአንካራ፣ በኢስታንቡልና በሌሎች ትላልቅ የቱርክ ከተሞች ከሰሞኑ በተፈጠረው የመገበያያ ገንዘቡ የዶላርን የመግዛት አቅሙ መዳከም ያልጠበቁት የገበያ ንረት እየፈጠረባቸው ነው። ይህ ከጊዜ ወደ ጊዜ ስልጣናቸውን እያደላደሉና እያጠናከሩ ለመጡት ፕሬዚዳንት ኤርዶሃን ያልጠበቁት ቅራኔ እንዳይፈጠርባቸው ተሰግቷል። ከዚህም ባለፈ ቱርክ መገበያያ ገንዘቧ እየተዳከመ መምጣቱና አሜሪካ እየጣለችባት ያለው ቀረጥ እየጎዳት መሆኑ በዓለም አቀፍ ደረጃ የምታደርገውን እርዳታና በተለያዩ ሀገራት ለመገንባት ያሰበቻቸው የጦር ሰፈሮችና የወደብ ልማቶች በእንጥልጥል ላይ እንዲቆሙ ሊያደርግ ይችላል እየተባለ ነው። ሌሎች የመካከለኛው ምስራቅ ጉዳይ ባለሙያዎች ደግሞ የትራምፕ አካሄድ ከፓስተሩ ጉዳይ ባሻገር ያዘለው ዶሴ አለ ይላሉ። ተንታኙ ዴቪድ ጋርድነር የፕሬዝዳንት ዶናልድ ትራምፕ አይገመት የተከታታይ እርምጃዎች የአንካራን ምጣኔ ሀብት ከመጉዳቱም ባለፈ ዋሽንግተን ለዓመታት የደከመችለትን ዓለም አቀፋዊነትና ነፃ ገበያ መርሆች እያፈነገጠ ነው ይላል። የዓለም የንግድ ድርጅቶችን መመስረቻ አንቀጾችን መቃረንም ጀምረዋል ነው የሚለው። ይህ ድርጅት የቆመላቸው መሪዎች ደግሞ ከሁሉም በላይ ትልቅ ጠቀሜታ ያላቸው እንደ አንድ የአሜሪካ ዜጋ ለሚቆጠሩት ለራሷ ኮርፖሬት ኩባንያዎች ነው። የምጣኔ ሀብት ባለሙያው ኬምሊን አማንዶ ደግሞ ፕሬዚዳንት ዶናልድ ትራምፕ እያራመዱት ያለው የንግድ ጦርነት የዶላርን ተሰሚነት ጥያቄ ውስጥ ሊከተው ይችላል የሚል አስተያየት ሰንዝረዋል። በአሁኑ ወቅት በዓለም አቀፍ የንግድ ልውውጥ ውስጥ የዶላር ድርሻ ከ64% በላይ ነው። በርካታ ማዕከላዊ ባንኮችም የውጭ ምንዛሬ ክምችታቸውን በዶላር ያስቀምጣሉ። በእርግጥ የዩሮ ዓለም አቀፍ መገበያያነት ከጊዜ ወደ ጊዜ እያደገ ነው። ባለፈው ዓመትም 19% በላይ ደርሶ ነበር። የዶላርን ዓለም አቀፍ ተጽዕኖ ፈጣሪነት ያጎላው ዋናው ምክንያት የብሬተን ውድስ ስምምነት ነው ይላል። በዚህ ስምምነት የዓለም ባንክና የዓለም የገንዘብ ተቋም IMF ተቋቋሙ። እነዚህ ተቋማት ዋና የገንዘብ ምንጭ ደግሞ አሜሪካ ነች። ይህ አቅሟ ዶላር ዓለም አቀፍ ተጽዕኖ እንዲፈጥር ረድቷል። ከዛሬ 9 ዓመት በፊት ግን ቻይናና ሩሲያ የቤርቶን ውድስ ተቋማትን የሚፎካከር አዲስ ሀሳብ ይዘው መጡ። ከዶላር ውጭ ሌላ የዓለም አቀፍ መገበያያ ገንዘቦች ሊጨመሩ ይገባል በሚል። በወቅቱ ቻይና በዓለም አቀፍ ደረጃ ያላት የምጣኔ ሀብት እንቅስቃሴ በዶላር በመሆኑ ለጊዜው አዲሱ ሀሳብ በይደር እንዲቆይ ተደረገ። ባለፉት 3 ዓመታት ግን የቻይናው ዩዋን ሪሚንቢም ትልቅ ድርሻ እየያዘ መጥቷል። አሁን ደግሞ ራሽያ ትልቅ ትኩረቷን በራስ ገንዘብ መገበያየት የሚል ሆኗል። የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ የሰጡት አስተያየትም የዚህ ሀሳብ አስረጅ ሆኗል። መገበያያ ገንዘቧ የመግዛት አቅሙ የተዳከመባትን አንካራ አትጨነቂ፣ ከሞስኮ ጋር በራስሽ ገንዘብ የንግድ ልውውጥ ማድረግ ትችያለሽ ሀሳብ ሰንዝረዋል። እነዚህ ምልክቶች የአሜሪካ ተፎካካሪዎች የዶላርን ተጽዕኖ የመቀነስ ጅማሬዎች ናቸው ይላል አማንዶ። በእርግጥ እስካሁንም 23 የሚደርሱ ሀገራት ዶላርን እየሸሹ ወደ ሩሲያና ቻይና መገበያያዎች እያዞሩ ነው። ይህ አካሄድ የዓለም የንግድ ስርዓትን ከምዕራብ ዘመም ወደ ምስራቅም እንዲዘም እያደረገ ይመስላል። የጸጥታ ጉዳይ ባለሙያው ሳዲቅ ኡናይ በበኩላቸው የትራምፕ የንግድ ጦርነት መዘዙ ከምጣኔ ሀብት ወደ ዓለም አቀፍ ደህንነት ጉዳዮችም ሳይተርፍ አይቀርም እያሉ ነው። ባለሙያው ኡናይ እንደሚሉት የአካሄድ በዓለም አቀፍ ደረጃ የሰላም ማስከበር የፋይናንስ ምንጭ ላይም እክል ሊፈጥር ይችላል ነው የሚሉት። አሁን ላይ የተባበሩት መንግስታት ድርጅት በተለያዩ ሀገራት በርካታ ሰላም አስከባሪዎች አሰማርቶ ይገኛል። አብዛኛው ገንዘብ የሚገኘው ደግሞ ከሀያላኑ መዋጮና ልገሳ ነው። አሁን ዝሆኖቹ ትልልቅ የንግድ ጦርነት ውስጥ ናቸው። ይህ መሆኑ ለሰላም ማስከበሩ ጉዳይ ፊታቸውን እንዳያዞሩ ያሰጋል ባይ ናቸው። በዚህ አንካራ ዋሽንግተን ውዝግብ መካከል ግን አንዲት ትንሽ ግን ደግሞ ሀብታም ሀገር እጇን አስገብታለች። የኤሚሮቹ ሀገር ዶሃ ኳታር። የኳታሩ ኤሚር ሼክ ታሚም ቢን ሐማድ አልታኒ ለቱርክ አለሁልሽ፣ የገንዘብ ተቋማትሽንና ባንኮችሽን መደገፊያ ይሆን ዘንድ እነሆ የ15 ቢሊዮን ዶላር የቀጥታ ኢንቨስትመንት ብለዋታል።
የወቅቱ የአንካራ የክፉ ቀን ወዳጅ ሆና ብቅ ያለችው ኳታር የቀጥታ ኢንቨስትመንት ለማድረግ ቃል መግባቷ ከተሰማ በኋላ የቱርክ መገበያያ ሊራ ከዶላር ጋር ሲነጻጸር ሰሞኑን ከነበረው የ5.7% አቅም በ5% አድጎ ከ5.90% በላይ ከፍ ብሎ ተስተውሏል። ታዲያ የፈጣን የቁጥር ለውጥ በርካታ ተንታኞች ቱርክ ከአሜሪካ ጋር የገባችበትን ውዝግብ ተከትሎ ኢኮኖሚዋን ከመዋዠቅ የምትታደግበት መፍትሄ እንደሆነ ከወዲሁ እየተናገሩ ነው። ላብነትም በዋሽንግተን ኢንስቲትዩት የፖለቲካል ሳይንስ ምሁሩ ሶነር ካፕታንጊ የተናገሩት ይገኛል። እርሳቸው የአሁኑ የኳታር ድጋፍ አንካራ የቀረጥ ውዝግቡን ተከትሎ ኢኮኖሚዋን ከመዋዠቅ ለመታደግ የዓለም አቀፍን የገንዘብ ተቋም አይኤምኤፍን ጨምሮ ሌሎች የገንዘብ አማራጮችን በማማተር ላይ ባለችበት ወቅት ከሰማይ እንደወረደ ስጦታ ተቆጥሯል ይላሉ። አክለውም ዶሃ በባለፈው ዓመት የተባበሩት አረብ ኤሚሬቶችና ሳውዲ አረቢያ ተባብረው ባመጹባት ወቅት ከጎኗ ለነበረችው አንካራ ብድር እንደመመለስ ተቆጥሯል። ቱርክ ይህን ገንዘብ በትክክል በገንዘብ ተቋማቶቿ ላይ የምትበትነው ከሆነ የአሜሪካ የቀረጥ ጭማሪ ተጽዕኖ ያን ያህል ላይሆን ይችላል ነው የሚሉት። የብሉምበርግ ዘገባ ደግሞ ኳታር ቃል እንደገባቸው ገንዘቡን በሚፈለገው ፍጥነት በአንካራ ምጣኔ ሀብት ላይ የምታፈስ ከሆነ የቱርክ ማዕከላዊ ባንክ ገበያውን በተረጋጋ መንገድ ይቆጣጠር ዘንድ እድል ይከፍትለታል ብሏል። ዘገባው እዚህ ላይ የአሜሪካ ምላሽ ምን ሊሆን እንደሚችል ስጋቱን አስቀምጧል። ይህ የኳታር እንቅስቃሴ አሜሪካን አስቆጥቶ ተጨማሪ የታሪፍ ማዕበል በአንካራ ላይ እንዳታዘንብ ጽፏል። በባለፈው ዓመት ሰኔ ወር ላይ ሳውዲ አረቢያ በኳታር ላይ ወታደሮቿን ልታዘምት ባለችበት ወቅት ይህን ሀሳብ በመቃወም ድርጊቱን ከመፈጸም ያስቆሙት የቀድሞ የአሜሪካ ውጭ ጉዳይ ሚኒስትር ሬክስ ቲለርሰን ነበሩ። ይህ ብቻ አይደለም። ዋሽንግተን በመካከለኛው ምስራቅ ካሏት የጦር ሰፈሮች መካከል በኳታር የሚገኘው ማዕከላዊ የአየር ማዘዣ ጣቢያ እና 10,000 ወታደሮችን የያዘው የጦር ሰፈሯ በቀጣናው ትልቁ የጦር ሰፈር እንደሆነ ይነገርለታል። ይህም ቢሆን ግን እንደ አልጀዚራ ዘገባ ኳታር ይህ ብዙም የሚያሳስባት አትመስልም። በቱርክ የኳታር አምባሳደር ሳሊም ቢን ሙባረክ አልሻፊ እንደተናገሩትም ለቱርክ የምናደርገውን ድጋፍ አጠናክረን እንቀጥላለን። የአሁኑ የኤሚሩ ጉብኝትም የሀገራቱን የሁለትዮሽ ወዳጅነት ጥልቀት ያሳያል ነው ያሉት። ይህ የአምባሳደሩ ንግግር የሚያሳየው የቱርክና የኳታር ግንኙነት በኢኮኖሚ፣ በወታደራዊ፣ በፖለቲካዊ ትስስር እየተጠናከረ መሄዱን ነው። ከፈረንጆቹ 2015 ወዲህ የሀገራቱ የንግድ ግንኙነትም ከ4.4 ቢሊዮን ዶላር በላይ ተመዝግቧል። ኳታር በአጠቃላይ በቱርክ የምታደርገው የኢንቨስትመንት እንቅስቃሴ 8.2 ቢሊዮን ዶላር ደርሷል። በሁለቱ ሀገራት በአጠቃላይ የኢንቨስትመንትና በንግድ ያላቸው ቁርኝት 15.7 ቢሊዮን ዶላር እንደሆነ የኳታር የመንግስት ኮሚኒኬሽን ቢሮ ያወጣው መረጃ ያመለክታል። የዶሃና አንካራን አዲስ ሽርሽር ተከትሎ የሚነሳ አንድ የመካከለኛው ምስራቅ የጂኦፖለቲካ ጥያቄ አለ። አሜሪካ የኤሚሩን አካሄድ ኮንና ካሁን በፊት በባህረ ሰላጤው ሀገራት የተደረገባትን ጫና እንዲጠናከር ልታደርግ ትችላለች የሚል፣ ቱርክ ከሱዳን ጋር በጀመረችው አካሄድ በተለይ የሰዋኪን ደሴት ልማት ላይ ያኮረፉት ግብፅና ሳውዲ አረቢያም ይህን የአሜሪካ ጉዞ አብዝተው ሊደግፉት ይችላሉ። ከሁሉም በላይ ግን ትልቅ ፈተና የተደቀነበት የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ነው። በኔቶ መስረቻ አንቀጽ 5 አንዲት አባል አገሩ ስትነካ ሌሎችም እንደተነኩ ተደርጎ ይወሰዳል። አሁን ግን ሁለቱ አባል ሀገራት እርስ በርስ እየተካሰሱ ነው። የብራሰልስ ተቋም ኔቶ እርምጃስ ምን ይሆን? አሸማጋይነት ወይስ ለአንድ ወገን ደጋፊነት የያዘም ይሆን? ጤና ይስጥልኝ። ስለ አባት ማናየ ነኝ።